ሌሊት በሰላም እንደ ሰው እንቅልፍ ተኝቼ አላውቅም። ይናፍቀኛል። የቴዲ አፍሮን ዘፈን በጣም ነው የሚወደው።
እሱ የጣለውን እኛ ምንም ማድረግ አንችልም። ምን አይነት እርግማን ነው? ምን አይነት እርግማን ቢኖር ነው እንደዚህ ይጦረኛል? ነገ ማረፊያዬ ነው ብዬ ነው አስቤ። አሁንም በኢትዮጵያ ሕዝብ በትንሽ ትልቁ እጁን ዘርግቶልኝ ነው እስከ ዛሬም ያደረስኳቸው
እና አይድንም፣ እንደዚህ ይኑርልሽ ተይው አለኝ ዶክተሩ ብቻዬን ጠርቶኝ።
ሰላም ሰላም ውድ የኢትዮ ኢንፎ ቤተሰቦች እንደምን ሰንብታችኋል? በያላችሁበት መልካም ነገሮች ሁሉ እንዲያጋጥሟችሁ የዘወትር ምኞታችን ነው። ዛሬም እንግዲህ በተለይ ደግሞ በማህበራዊ ኑሯችን ውስጥ የሚያጋጥሙን የተለያዩ ችግሮች አሉ። ከነዛ ውስጥ አንዱ በተለይ ከቤተሰብ ጋር በተያያዘ ከቤተሰብ ውስጥም በጤና የተለያዩ አይነት የጤና ችግሮች ልጆቻችን ላይ ሲፈጠሩ እናቶች በተለይ እንዴት ነው የሚወጡት፣ አባቶችስ እገዛቸው ምን ያክል ነው በሚሉ ሀሳቦች ዙሪያ አንድ እንግዳ ጋብዘንላችኋል። አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። ገነት እንኳን ደህና መጣሽ።
ደህና እግዚአብሔር ይመስገን። እንኳን ሰላም።
እስቲ መጀመሪያ ገነት ማነች ከሚለው እንጀምር። ራስሽን ለቤተሰቦቻችን አስተዋውቂልን።
ገነት ክፍለ ሀገር ነው ተወልጄ ያደግኩት እና በትዳር ምክንያት ነው አዲስ አበባ የመጣ ነው። አብረን እየኖርን ነበረ። አሁን ግን ተለያይተናል።
ምን ያክል ጊዜ ነበር በትዳር አብራችሁ የኖራችሁት? ልጅ አፍርታችኋል? የመለያየታችሁ ምክንያት ምንድን ነበር?
በትዳር 18 ዓመት ኖረናል እና የሶስት ልጆች እናት ነኝ። ሶስተኛ ልጃችን ነው ይሄ።
አሜን።
አሜን ሶስተኛ ልጄ ነው። ጥሩ ኑሮ ነበረ የምንኖረው።
ምንድን ነበር የምትሰሩት?
እኔ ምንም አልሰራም፣ የቤት እመቤት ነበርኩኝ።
ባለቤትሽስ?
ባለቤቴ ደግሞ ሹፌር ነበረ። የሚድሮክ ሹፌር ነው እና ጥሩ ኑሮ ነው የሚያኖረን። ቤትም ባይኖረንም ተከራይተን ነው የምንኖረው። ተለያይተናል። በልጄ የተነሳ፣ በህፃኑ የተነሳ፣ በአሜን የተነሳ አሜን እንዲሆኑ ተፈጠረ። ሲፈጠር ሐኪም ቤት ሄድን። ስንሄድ ምንም እንትን ለውጥ ሊገኝለት አልቻለም ልጁ።
ከአሜን በፊት ሁለት ልጆች አሏቸው አይደል?
አዎ።
ሁለቱ ልጆች ስንት ዓመታቸው ነው?
አንዱ 9 ዓመቱ ነው። አንዱ አሁን 14 ዓመት ገብቷል።
እነሱ ምንም እንትን የለባቸውም?
አዎ፣ የጤና እክል የለባቸውም። ሰላም ናቸው፣ ጤነኞች ናቸው እነሱ።
እርግዝናሽ ምን ይመስል ነበረ? በእርግዝና ወቅት ያጋጠመሽ ነገር ነበረ ወይስ ከተወለደ በኋላ ነው? ምንድን ነው የተፈጠረው ነገር?
በእርግዝና ሰዓት ሰላም ነበረ። ከተወለደም ጀምሮ ሰላም ነው፣ ግን ከተወለደ በኋላ ነው እንደዚህ ነው ማለት ነው።
ሲወለድ ምን አይነት ልጅ ነበር አሜን?
ጤነኛ ልጅ ነው። ጳውሎስ ነው የወለድኩት። ጤነኛ ልጅ ነው። ያው እንደ ማንኛውም ሴት።
ያይ ነበር? የአይን ብርሃኑ?
ብርሃኑ በዛ ሰዓት አላስተዋልኩም እኔ። አሁን በቃ ከጊዜ በኋላ ነው ያየሁት እኔ። እና አይኑ አሁን አይኑ አያይም፣ በእጁም አይበላም።
አይታዘዘውም እጁ?
እጁ አይታዘዘውም። በእኔ እጅ ነው የሚበላው፣ በእኔ እጅ ነው የሚጎርሰው፣ በእኔ እጅ ነው የሚጠጣው። ሰገራ ዳይፐር ነው የሚጠቀመው። በአንደበቱም አይናገርም፣ በአይኑም አያይም።
ምንድን ነው የሚያወጣው ቃል?
እማ ነው የሚለው። ቢመቸውም ባይመቸውም ቢደላውም ባይደላውም እማ ነው የሚለው እና በጣም ሲቸገር ሲርበው ያለቅሳል።
ከጤናው ጋር በተያያዘ የጭንቅላቱ ክብደት ከጊዜ ወደ ጊዜ እየጨመረ ነው የመጣው ስትይ ነበረ።
አሁን ግን አልጨመረም። በቃ አሁን ቆመ።
አሁን ደህና ነው። እስከ ስንት ጊዜ ድረስ ነበረ እየጨመረ የነበረው? እስከ ስንት አመቱ ድረስ?
ብዙ አላስተዋልኩትም፣ ግን ማደጉን ብቻ ነው ያየሁት። ከየት ምን ሰዓት ተነስቶ ምን ሰዓት እንደዚህ እንደሆነ ላስታውሰው አልቻልኩም። ግን እኔ እንትን የሚለኝ ማስታውሰው 2 አመቱ ላይ በጣም ነው የወፈረብኝ። በመሀል ሰውነቱ ሰውነቱ በአጠቃላይ በጣም ነው የወፈረው።
ጭንቅላቱ፣ ሰውነቱ በአጠቃላይ
ከዛ ሐኪም ቤት ሄድን። ስሄድ ምንም አይደለም በቃ ይሄ ውፍረት ነው፣ ልጅ ለምን ወፈረ ተብሎ እንደዚህ ይደረጋል እንዴ ብለው ሲቆጡኝ ደንግጬ ተውኩኝ በመሀል። ከዛ በኋላ አለ ተመልሼ ሲሄድ ደግሞ ሰውነቱ አሁን አልታዘዘው አለ። ሰውነቱ አሁን ተፈጥሮ ነው፣ አለመታዘዙ ተፈጥሮ ነው እና እጁም እግሩም በቃ ያው ተፈጥሮ ነው ያሉኝ አለመታዘዙ። አሁን እጁም አይሰራም።
መቀመጥ ይችላል?
መቀመጥም መቆምም መሄድም አይችልም።
መተኛትስ?
መተኛት ብቻ ነው የሚተኛው። ይተኛል፣ ግን አንዳንዴ ሲረበሽ አዝየው ነው የማድረው። በጣም ያስቸግረኛል ሌሊት ላይ።
ሌሊት በሰላም እንደ ሰው እንቅልፍ ተኝቼ አላውቅም። ይናፍቀኛል እንቅልፍ። ብቻዬን ነው ያለሁት። ሶስት ልጆች ነው የማሳድገው።
ምንድን ነው የሚያሳየው ባህሪ?
በጣም ይበሳጫል።
ምንድን ነው የሚያበሳጨው?
ቶሎ ሳልሰማው ስቀር ይበሳጫል። በጣም አልቅሶ እንትን አይለኝም፣ አይረዳኝም። እኔን እሱ በቃ የራሱን ነው እንጂ እኔን አይረዳኝም። በቃ ይናደዳል። በጣም ነው የሚበሳጨው። ይሄ ነው እንጂ።
ምንድን ነው የሚወደው?
ዘፈን ይወዳል። በጣም ዘፈን ይወዳል። የቴዲ አፍሮን ዘፈን በጣም ነው የሚወደው። ማለት ሳያይም ባይናገርም ግን እሱ ስናደርግለት ከሚረብሸው ነገር ዝም ይለኛል፣ ይተወኛል፣ አያለቅስብኝም እሱ ስንከፍትለት እንጂ ይበሳጫል። በጣም ነው የሚበሳጨው።
ምግብስ?
ምግብ ይወስዳል አንዳንዴ ፈሳሽ ነገር በጣም ነው የሚወስደው እና ምግብ ይወስዳል።
የትኛውንም ምግብ ይወስዳል?
ምግብ የጣፈጠ ነገር ነው የሚፈልገው እንጂ ዝም እኔ እጄ ስለሚያጠር ብዙም ጣፋጭ ነገር አላደርግም። ያው የተገኘውን ነው።
ካልጣፈጠ አይበላም።
አዎ ያለቅሳል። ለሱ ነው በጣም የምጨነቀው። ከልጆቼም ከእኔም ሆድ ከልጆቼም ሆድ ለሱ ነው በጣም የምጨነቀው። ለምን እኛ ባንበላም እንተኛለን። እኛ ምንም ራቡንም ጥማቱንም ለምደነዋል። እኛ ግን እሱ አያድርልኝም።
ታላላቆቹ ምን ያክል ይረዱታል? ምን አይነት ስሜት አላቸው?
ትልቁ በጣም ይረዳዋል። ትልቁ በጣም ይረዳዋል፣ ግን አይችለውም ለመያዝ በጣም ይከብዳል። አሜን እንኳን እነሱ እኔን ራሱ በጣም ነው የሚደክመኝ። ሲይዘው በጣም ይከብዳል። ዊልቸር የለኝም። በጀርባ ያዝዬ ነው የምለምነው። ጎዳና ነው የምውለው፣ ፀሐይ ላይ ነው የምውለው። እንዳሰብሽው ወተሽ እንደገና ደግሞ ልጆቼን አፍ ራሱ ዳቦ አንዳንድ ዳቦ ገዛና ለቤት ኪራይ ነው ማስቀምጠው በጣም እና ዳይፐሩ በጣም እንትን ይለኛል፣ ይቸግረኛል። ዳይፐር በጣም ነው የምቸገረው ዳይፐር እና ዊልቸር የለኝም። በጀርባዬ ነው የማዝለው። ሳዝለው በጀርባዬ ነው። እናትነት በጣም ይከብዳል። ብቻዬን ነው ያለሁት። ቤተሰብ ጠልቶኛል። ዘመድ ወንድም ጠልተውኛል አሉኝ፣ ግን አይወዱኝም በልጁ የተነሳ ማለት ነው። ልጄ እንዲህ በመሆኑ በጣም ነው። በፊት ደህና ኑሮ ስኖር በጣም ደህና ነበርን፣ ቤተሰብ አይናፍቅ። አሁን ግን ይናፍቀኛል ሰው፣ ቤተሰብ ይናፍቀኛል። በጣም ነው የጠሉኝ። እሱም ትቶን ሄዷል። ብቻዬን ነው ያለሁት። ለምኜ ነው የማስተዳድራቸው ሶስት ልጆችን፣ ሁለቱን እያስተማርኩ ነው። ይሄን ግን አዝዬ ነገ ተምሮ የሆነ ቦታ ደረጃ ይደርስልኛል ብዬ ሳይሆን እስካለ በህይወቱ ብቻ ሊያዘው ብዬ ነው እንጂ ልኬ ወይ ደግሞ አድጎ የሆነ ደረጃ ይደርስልኛል ብዬ አይደለም ማዝለው። ግን ህይወቱ እስካለ ድረስ ደግሞ አብሬው ልታገል ብዬ ነው። ዘመድም ጠልቶኝ ወገንም ጠልቶኝ ብቻዬን የቀረው ለሱ ብዬ ነው።
ማህበረሰቡ ምን አይነት አመለካከት አለው ላንቺ? በተለይ ደግሞ ብዙ ጊዜ እንደዚህ አይነት ችግሮች በሚፈጠሩ ሰዓት አንዳንዴ እንደ እርግማን የሚቆጠርባቸው ጊዜያቶች አሉ። በተለይ ይሄ ኋላ ቀር የሚባሉ አስተሳሰቦች ዛሬ ላይም ሲንጸባረቁ ይታያል እና እንደው ጎረቤት አካባቢ ያለው ማህበረሰብስ ምን አይነት አመለካከት ነው ያለው?
ጎረቤት ላይም አለ፣ ግን ቤተሰቦቼ ላይ ራሱ እንደዛ ነው የሚሉት ዘመዶቹ። ምን አይነት እርግማን ነው? ምን አይነት እርግማን ቢኖር ነው እንደዚህ አይነት ልጅ የፈጠርሽው? ምን ጉር ነው የሰጠሽ እስከሚሉን ድረስ እስከ ራሴን እስከማጠፋ አስባለሁ። ግን ነገ ማን ይዘዋል አንድ ቀን እንኳን ብዬ ደግሞ መለስ እላለሁ እንጂ በጣም ብዙዎች ብዙ አመለካከት ይመጣሉ። ከቤተሰብም ሆነ ከዘመድም በጣም ብዙ ነገር ይላሉ። ግን ሰማና ብሞት ደግሞ ለዚህ ልጅ ማን ይኖረዋል እላለሁ። እግዚአብሔርን እሱን ዛሬ ገለህ ነገ እኔን ግደለኝ ነው የምለው ፈጣሪን። እሱን ትቼ መሞት አልፈልግም።
አባ
በጣም አስቸጋሪ ህይወት ውስጥ ነው ያለሁት። በጣም ነው የሚቸግረኝ። የቤት ኪራይ ይቸግረኛል፣ ሆዳቸው ይቸግረኛል፣ ዳይፐሩ ይቸግረኛል። ይህ ነው ብዬ ልናገር በጣም ይከብደኛል። ሁሉ ነገር ጨለማ ሆኖብኛል። ለሰው ግን መሽቶ ይነጋል። ለእኔ ቢነጋም ቢመሽም ሁሌም አራስ ነኝ እኔ፣ ሁሌም አራስ ነኝ እኔ። ቢነጋም ቢመሽም ከጀርባዬ ላይ አይጠፋም እሱ።
ማህበራዊ ህይወት ላይስ ከሰዎች ጋር ያለሽ ግንኙነት ምን ይመስላል? ምናልባት ባለፈው ስታወሪ ነበረ በስልክ በነበረን ቆይታ አንገቱ ጭንቅላቱን መቋቋም አይችልም።
አዎ አይችልም።
ስለዚህ እንዴት ነው ውሎሽ? ከማህበራዊ ኑሮ ያለሽ ተሳትፎ እንዴት ነው?
ከማህበራዊ ተሳትፎ እንኳን የለኝም። ለምን እኔ አንድ ቀን ጎዳና ከቀረሁ ሆዳቸው ይቀራል፣ የቤት ኪራይ ይደርስብኛል፣ ሳሙና አለ፣ ሁሉ ነገር ስለሚደርስብኝ ብዙ እንትን አልልም ከሰው ጋር። ሁሌም ጎዳና ነኝ። እኔ ሰርቼ መብላት እችል ነበር፣ ግን ሰርቼ እንዳልበላ ይሄንን ተሸክሜ እንዴት ትቼው እንዳልሰራ አይን የለው፣ እግር የለው፣ እጅ የለው፣ ቁጭ ብሎ አይጫወትም። ሁሌ ያዝየው እኔ በእኔ ካልሆነ እንጂ መንቀሳቀስ አይችልም እሱ። ትቼው መሄድም አልችልም፣ መስራትም አልችልም። እንዴት አድርጌ ልስራ ይሄንን ይዤ?
ወይ አስተኝተሽው ነው ወይ ደግሞ አቅፈሽው ነው የምትዩ?
አዎ፣ አቅፌው ነው። እጄን ስለሚደክመኝ አዝለዋለሁ። አዝየው ነው እንጂ እጄን ይደክመኛል። በጣም ስለሚከብድ እጄን ሳቅፈው ይከብደኛል። እኔ ራሱን ስለማይችል፣ ምንም ራሱን ስለማይቆጣጠር አዝየው ነው እንጂ ብዬ አይደለም።
ሲከፋሽ ስታዝኚ የመረበሽ ስሜቶች አሉ አይደለ? አሜን ላይ?
አዎ፣ ይጨነቃል። እኔ ሳለቅስ አይወድም።
መስማት ይችላል አይደል? በደንብ?
ይሰማል፣ ግን አይናገርም፣ አይናገርም በቃ።
አንዳንዴ ምን ምን ነገሮችን የተለየ ባህሪ ምን ያሳያል?
ይበሳጫል እና አንዳንዴ ደግሞ በቃ ጭንቅ ይለዋል።
ምንድን ነው የሚያበሳጨው ነገር? ለምሳሌ የሚጨንቀው ምን አይነት ሰዓት ላይ ሲሆን ነው?
አንዳንዴ ሌሊት ላይ ይጨንቀዋል። ሌሊት ላይ በጣም አይተኛም።
አይተኛም። ቀንስ?
ይረብሻል። ቀን ደግሞ እኔ ሳላድምጠው ወይ ደግሞ ሳላበላው ስቀር አንዳንዴ እጄ ያጥረኛል። ሳላበላው ስቀር ይበሳጭብኛል። በጣም ያለቅሳል፣ ይበሳጫል። የዛን ሰዓት ብዙ ላይበላ ግን ይበሳጭብኛል። አይበላልኝም። በቃ ከተበሳጨ ጠንቅቄ እሱን ጠብቄ ነው እንጂ ማንም ሰው አይረዳኝም። እኔ እንዲህ ነው ብዬ ልነግራቸው ራሱ የሚረዳኝን ሰው አላገኘውም። አይረዳኝም። ቤተሰቦቼ ራሱ አይረዱኝም። እንዲህ ነው ስላቸው አይሰሙኝም። በቃ አይወዱኝም፣ አይፈልጉትም ማየት። ይዘሽው አትምጪ ሰው ምን ይለናል ይሉኛል። እንደዚህ አይነት ምንድን ነው እሱ ጉድ ነው እንጂ ይሉኛል። በጣም እጨነቃለሁ። የዛን ሰዓት አይምሮዬ በጣም ይረበሻል።
ምናልባት አሁን ይህንን ቪዲዮ ለሚከታተሉ ተመልካቾቻችን ምንድን ነው ማስተላለፍ የምትፈልጊው መልእክት? በእርግጥ ያው ማህበረሰብ አንዳንዴ በተለይ በአመለካከት ደረጃ ዝቅተኛ የአመለካከት ስሜት ያላቸው ሰዎች አሁን እንዳልሽው በቤተሰብም ደረጃ ሊሆን ይችላል። በተለይ እነዚህ ኋላ ቀር የሚባሉ አስተሳሰቦች የአካል ጉዳተኝነት በእርግማን አይደለም የሚመጣው አይደለ? አንዳንዴ በተለያዩ ምክንያቶች ሊከሰት ይችላል እና እንደው ከአንቺ ህይወት ተነስተሽ ለሌላው ማህበረሰብ ምንድን ነው ማስተላለፍ የምትፈልጊው መልእክት?
እኔ አካል ጉዳተኝነት ምንም ማለት አይደለም። እግዚአብሔር ነው የፈጠረው ሰጥቶኛል። እንደ ማንኛውም ሴት 9 ወር አርግዤ አምጬ ወልጄዋለሁ። ልኬ ወይ ድሬ ወይ ደግሞ እኔ ሳረጂ ይጦረኛል፣ ነገ ማረፊያዬ ነው ብዬ ነው አስቤ እንደ ማንኛውም ሰው እልከዋለሁ ብዬ ነው የወለድኩት። ግን ዛሬ ደግሞ እኔ ጠዋሪ ሆንኩኝ። በስተመጨረሻ እኔ ጠዋሪ ሆንኩኝ። ግን እንደዚህ አይነት ነገር ሲፈጠር ምንም ማለት አይደለም። የእግዚአብሔር ስጦታ ስለሆነ በጸጋ መቀበል ነው። እናት በጣም ትቸገራለች። በጣም ሁሉ ሸክሙ ሁሉ ለእናት ነው የሚተርፈው። ግን ቤተሰብም ሆነ ትዳርም ከሆነ ግን አብሯት ቢቸገርና ቢይዝ፣ አብሮ ቢቸገሩ ቢረዳዱ ደስ ይለኛል። እኔ ማንኛውም ሰው ይሄን ቢያደርግ ደስ ይለኛል። የእግዚአብሔር ስጦታ ነው እንጂ የሰው ስጦታ አይደለም። እና በጣም ብትቸገርም ምንም ብትልም ለእናት ነው ትርፉ። ግን ልጇን እናት ደግሞ መጣል የለባትም። አባትም ደግሞ አባት እንደሆነ መጣል የለበትም። አብሮ ቢቸገሩ ነው ቢያሳድጉ ደስ ይለኛል። እንደኔ ባይጥሏቸው፣ እንደኔ ባይሆኑ፣ ቤተሰቦቻቸው ባይጨክኑባቸው ደስ ይለኛል። እኔ ባይጨካከኑ ቢረዳዱ ምንም ማለት አይደለም። ጎዳና ላይ መውጣትም በጣም ይከብዳል። ጎዳና በጣም ይከብዳል። የሰው ፊት በጣም ነው የሚከብደው። በጣም በጣም ነው የሚከብደው። እንደዛ እንዳትሆን ቢረዷት ደስ ይለኛል።
በእርግጥ ገነት፣ ልጆቻቸው ጉዳት ሲደርስባቸው ብዙ ጊዜ ትዳር ላይ ታማሚ ልጅ ሲኖር ባሎች የሚሄዱባቸው አጋጣሚዎች አሉ። በዚያውም ልክ ደግሞ መልካም አባቶች አሉ። ልጆቻቸውን ከሚስታቸው በላይ የሚንከባከቡ አባቶች አሉና በተለይ እንደው ለመልካሞቹ አባቶች እናመሰግናለን። ግን እንደዚህ በተቸገረች ሰዓት ባለቤታቸውን ልጃቸውን ትተው የሚሄዱትን ደግሞ እንደው ቢታሰብበት። ምክንያቱም አካል ጉዳተኝነት ከጊዜ በኋላ የሚከሰት ነገር ነው። በየትኛውም አጋጣሚ የትኛውም ሰው ሙሉ አካል አለው ተብሎ የሚታሰበው ሰው አካል ጉዳተኝነት ሊያጋጥመው ይችላል እና እንደው ትኩረት ቢሰጠው መልካም ነው። ሌላው ቅድም እየገለጽሽልን ያሉ ነገሮች ነበሩ። በተለይ ደግሞ ከእህት ወንድሞቹ ጋር ያለው ነገር ምን ይመስላል?
በጣም ይወደዋል። ወንድሞቹን በጣም ነው የሚወዳቸው። አለማየቱ ብቻ ነው፣ አለማየቱ ግን በጣም ነው የሚያበሳጨው። እሱን ራሱ አሜንን በጣም አለማየቱ አይኑን ይዘነቁላል። በቃ በጣም ይናደዳል። አለማየቱ በጣም ነው የሚያበሳጨው።
ሲናደድ ምን ምን ነገር ያደርጋል? አይኑን ይጠነቁላል።
አይኑን ይደነቁላል። እንደገና ደግሞ ሲይዝሽ ይነክስሻል። ከነከሰ ሰው አይለቅም፣ እስከሚበርድለት አይለቅሽም፣ ብትመጪውም አይለቅም። እና ያ ነገር ባህሪ አለበት። ሲርበው በጣም ነው የሚናደደው፣ ያለቅስብኛል። ሲርበው፣ ሲከፋኝ ያለቅሳል። ሳለቅስ አይወድም፣ ያለቅሳል እሱ። እና ይሄ ባህሪው በጣም ወንድሞቹን ይወዳል።
በሕክምናውስ አካባቢ ምን ምን ሂደቶችን አድርገሻል?
በሕክምናው ሄጄ ነበር እኔ እንትን እስከሚል ድረስ ግን አልቻልኩም። በመሀል ላይ አቋረጥኩኝ። አሁን ደግሞ ጴጥሮስ ሄጄ ነበረ። ጴጥሮስ ሲሄድ አይድንም ገነት አትልፊ እና አይድንም እንደዚህ ይኑርልሽ ተይው አለኝ ዶክተሩ ብቻዬን ጠርቶኝ። ይሄ ያንቺ ስጦታ ነው ተይው ገነት አታነካኪው አለኝ።
አይታወቅም፣ ነገ ከነገ ወዲያ ምን እንደሚፈጠር አይታወቅም አይደለ? ምናልባት ይህን ቪዲዮ ለሚከታተሉ ቤተሰቦቻችን ምን አይነት እገዛ እንዲያደርጉልሽ ትፈልጊያለሽ?
ቤት ቢኖረኝ ደስ ይለኛል። እንደገና ደግሞ ዳይፐሩ በጣም ነው የምቸገረው። ዳይፐር በጣም ነው የምቸገረው ዳይፐር።
የኢትዮ ኢንፎ ቤተሰቦች ደጋጎች፣ ቅን ልብ ያላቸው ቤተሰቦች አሉንና ከዚህ በፊትም የተለያዩ ሰዎች እገዛ የተደረገላቸው ሰዎች አሉ። አንቺም ይሄ ይሄ ነገር ቢደረግልኝ ብለሽ የምታስቢው ነገር ምንድን ነው እስቲ?
እኔ ዳይፐር ቢረዱኝ ደስ ይለኛል። የቤት ኪራይ በጣም የምቸገረው የቤት ኪራይ እና ዳይፐር፣ ቤት ውስጥ ደግሞ ያው ቀለብ እንቸገራለን። ቀለብ በጣም ነው የምቸገረው።
ባለቤትሽ ትቶሽ ከሄደ በኋላ ለማግኘት ሙከራ አድርገሽ ነበረ?
አድርጌ ነበረ፣ ግን እኔ ባላየው ሰዓት ነው የሄደው። ሆስፒታል ነበርኩኝ በዛ ሰዓት። እሱ በሚሄድበት ሰዓት እመጣለሁ ብሎኝ በሰላም ነው። ግን በውጪ ላይ በጣም እንጣላለን። በሕክምና ውጪ ላይ በጣም ነው የምጣላው የምንጨቃጨቀው። እና እኔ ሆስፒታል ነበርኩኝ። ከዛ ሆስፒታል ነበርኩኝ። መጣ፣ ብር ሰጥቶኝ ሄደ። ከዛ ስገባ የለም። ገነት ንጉሴ እኮ ልብሱን ሰብስቦ ይዞ ሄደ፣ ጫማውንም ሰብስቦ ይዞ ሄደ። መኪና አቁሞ ለምን ስለው አጥቤ አሳጥቤ ስለማይመቻት እሷ ሆስፒታል ስለሆነች አሳጥቤ ይዤ እመጣለሁ ብሎ ይዞ ሄደ አለኝ። አዎ እቤት ነበሩ። ከዛ እሺ አልኩኝና ስደውልለት ስልኩ ዝግ ነው። ስደውልለት ስልኩ ዝግ ነው። ሄጄ እንዳልፈልገው የት ብዬ ሄጄ እፈልገዋለሁ?
በቤተሰቦቹ ለማግኘት ሙከራ አላደረግሽም?
ቤተሰቦቹን ጠይቂያቸዋለሁ። ስጠይቃቸው እሱ የጣለውን እኛ ምንም ማድረግ አንችልም ብለውኛል። እነሱ ይህንን መልስ ነው የሰጡኝ። እና ይዘሽ መተሽ ይዤ አታልቅሽ፣ እኛ የምናደርገው ነገር የለም። እሱ ራሱ ጨክኖበት ሄደውን ልጅ እኛ ምን እናደርገዋለን ነው ያሉኝ። ከዛ ወዲህ ታውቋቸው በቃ። እና ለማግኘትም ብጥርም ላገኘው አልቻልኩም። ስልኩን አላውቀውም። ስጡኝ ስላቸውም አልሰጡኝም ስልኩን።
መልካም፣ አይዞሽ ገኒ። ነገ ከነገ ወዲያ የሚፈጠረውን ነገር አታውቂም አይደለ? እርግጠኛ ነኝ ደግሞ የኢትዮ ኢንፎ ቤተሰቦችም እንደማያሳፍሩሽ ባለሙሉ ተስፋ ነኝ። እንደው የመጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ የቀረ ሀሳብ መተንፈስ የምትፈልጊው ነገር ካለ መናገር ትችያለሽ።
አሁንም በኢትዮጵያ ሕዝብ በትንሽ ትልቁ እጁን ዘርግቶልኝ ነው እስከ ዛሬም ያደረስኳቸው። አሁንም ደግሞ እጃችሁን ዘርጉልኝ፣ ልጄን ጾማቸውን እንዳላሳድራቸው እጃችሁን ዘርጉልኝ፣ አጨክኑብኝ ነው የምላቸው። የኢትዮጵያ ሕዝብ ወንድም እህቶቼ ነው የምላቸው። ቴዲ አፍሮንም ዘመኑን በጣም ነው የሚወደው። ቢያግዘኝ ደስ ይለኝ ነበረ። እሱ ቴዲ አፍሮ በጣም ነው የሚወደው ልጄ። አያይም ግን አይናገርም፣ ሰገራውን አይሰበስብም፣ አይቀመጥም፣ አይቆምም። ግን ዘፈኑን ስከፍትለት በጣም ደስ ይለዋል። እሱም ቢያግዘኝ ደስ ይለኛል። እንደሚወደው እሱም ቢያግዘኝ ደስ ይለኝ ነበር።
አንቺን ማግኘት ለሚፈልጉ ቤተሰቦች የስልክ አድራሻሽን ብትገልጪልን።
0923 63 94 65።
ቪዲዮ ጋር ስልክ ቁጥርሽንም የባንክ አካውንትሽንም እናስገባዋለን። እርግጠኛ ነኝ ቅን ልብ ያላቸው ኢትዮጵያኖች ከጎንሽ እንደሚሆኑ ባለሙሉ ተስፋ ነኝ። በጣም አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።